እንግዲህ ብዙ መጸዳጃ ቤቶችንም ብንገነባ ግንብ ስር የሚሸኑ ወንዶችን ግን ማስቆም አልቻልንም።
አቤት አቤት አቤት!
አንተ እዚህ ነው እየተናገርኩ ትሸናለህ። ግንብ ስር አትሽኑ ማለት አማርኛ አይደለም?
ኧረ ልቀቂኝ፣ ወጥሮኝ ነው።
ለምን ስፈልግ አትፈነዳም?
ይሄ የጋንጩር መንፈስ ነውና ወግቼዋለሁ። አዎ ወግቼዋለሁ። አሜን በሉ።
እኛ ሴቶች ግን ምን አይነት ችግር ቢኖርብን ነው ልክ ከ boyfriend ኦቻችን ጋር ወይ ምናምን ስንጣላ፣ ከተጣላን ከአንድ ወር ምናምን በኋላ እንዴ ግንባሩ ላይ ይሄን የሚያክል ኪንታሮት ነበረበት እንዴ የምንለው?
Graphic designer ስትሆን መንገድ ላይ።
አሁን እዚህ ጋር ለምን ቀይ color ይጠቀማል? በዛ ላይ ደግሞ ይህን የሚያካክል font። አሁን ይህንን ዲዛይነር ነው የሰራው። እቺ አሪፍ ናት መሰለኝ፣ አሪፍ ነው። ይህን movie poster የሰራው ግን ማን ይሆን? ጎበዝ ነው በጣም። ምንድን ነው ይሄ ሁሉ ጽሁፍ ምን ያደርጋል? እዚህ ጋ እኮ ግን ነጭ ጀሪካን ባይጠቀም አሪፍ ነበረ።
በቃ friend ቀኑ ሙሉ እንዲሁ ከተማ ውስጥ የዞረች banner edit እያደረገች ልትውል ነው ማለት ነው። የተሰራ banner ኦች ምናምን እዚህ ጋር color ኡ ትንሽ በዛ ብሎበታል፣ ቀለም በዝቶበታል እያለች። ግን እኮ graphic designer ምናምን ብቻ ሳይሆን አብዛኛው ሰው የሆነ እሱን የሚመለከተው ከ department ኡ ጋር የሚገናኝ ነገር ምናምን ካየ የሆነ ነገር ያስተካክላል በጭንቅላት ውስጥ ማለት ነው። ሳይታወቀው ይሄ ነገር እኮ እንዲህ ቢደረግ ይላል እንጂ ይሄ graphic designer ብቻ አይመስለኝም። እሷ ቀድማ ስትተኛ አሳዘነችው፣ አለበሳት። ምስኪን። እኔ ቀድሜ ከተኛው።
አቤኔዘር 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 አቤኔዘር
ኧረ የተኛበት።
አቤኔዘር።
ምስኪን ሲያሳዝን። ምን አረገሽ ይተኛበት? እሱ እኮ ላንቺ ጊዜ እንዴት ሲጠነቀቅልሽ እንደነበረ እያየን ምን ሆነሽ ነው? አያሳዝንሽም?
ዛሬ ያበደ ቀን ነው።
ማይረሳ ቀን።
ማስታወሻ አንድ ፎቶ እንነሳ።
ምን ነው ወረወረውት? አይደል? ምንድን ነው? እሷ አትነሳም እንዴ?
እንዴ ምንድን ነው?
ይሄን ሀሳብ ያነሳችሁ እሷ ነች። የእሷን ሀሳብ ሰርቃችሁ ደግሞ ወደዛ ሂጂ አንቺ አንሺ ነው። ምን ያደርጋል ታዲያ? እሷ አይደለችም idea ው የእሷ ሆኖ እሷን አውጥታችሁ ምናምን እንደ ነጋዴው ጀለስ ስለ ትዳር ስታማክረው።
ተረጋጋ።
አፍቅረህ የኔ የምትለውን ሰው በቃ የራስ ማድረግ አትችልም በዚህ ዘመን።
እሱ እኮ ስብራቱ እኮ ይገባኛል፣ ግን በቃ ተረጋጋ። ምን ታደርጋለህ?
ምንድን ነው የተፈጠረው?
እዛ ሽምግልና ልኳል ነበር እዛች ቤት።
እነ ኤልሳ ቤት።
ያቺ ኤልሳ ቤት ማለት ነው።
እሺ።
300,000 ብር ነው የጠየቁት።
300,000 ብር?
300,000።
ለምን ነው?
ያዋጣል እኮ።
ማለት?
አንተ ምንድን ነው የሚያዋጣው? ያማል እንዴ? አንተ ነጋዴው እኮ አንተ ነህ። እኔ ሳንቲም ከየት አመጣለሁ?
አንተም ትነግዳለህ።
መች ነው የምነግደው? አንተ ነህ ነጋዴው።
300,000 ያዋጣል።
አንተ እንዴት ነው 300,000 ለዛች ልጅ?
ለእሷ ብቻ ነው እንዴ 300,000 የጠየቁት?
እና ታዲያ ለዘር ማንዘሯ ነው ታዲያ?
እኔ እኮ ከሁለት እህቶቿ ጋር ሶስቱን አንድ ላይ እኮ ነው የመሰለኝ።
አንተ ከሂሳብ ውጣ፣ ከሂሳብ ውጣ፣ ከሂሳብ ውጣ። በመቶ መቶ መጥቶ ነው አለ ሶስት ሰው። ከንግድ ውጣ አንተ ያማል እንዴ? እኔ ለሰባት ዘሮ ሽምግልና ይላካል እንዴ? ለአንድ ሰው ነው እንጂ።
300,000 አያዋጣም፣ አያዋጣም።
አይደለም። እሺ አሁን ወደ መፍትሄው እንግባ።
በቃ ይኸውልህ አንድ ነገር ልንገርህ፣ ይኸውላችሁ የሆነ የሆነ ነገር አጋጩ።
በቃ
መቼስ እናንተ ናችሁ ያላችሁ የሆነ ነገር አጋጩና ከጉድ አውጡኝ። በቃ እኔ መቼስ እሷን እንደዚህ
እኔ ምንም የለኝም። እኔ ምንም የማጋጨው ብር የለኝም። ግን እንደ ጓደኛ አንድ ነገር ልረዳ ይችላል።
ምንድን ነው?
ይኸውልህ እኔ ከገጠር ጥሩ ልጃገረድ ቆንጅዬ ልጅ አመጣልሃለሁ። በጥሩ ዋጋ አገኝልሃለሁ። እሷን አጋባለሁ። በዚህ ልተባበር ይችላል።
ሽምግልና ብዙ አይጠይቁም።
ብዙ አይጠይቁም።
ይሁን
እስከ ስንት?
እስከ በ60 በ70 የሚገኙ እኮ ሽምግልና።
ኧረ እስከ 50 አገኝልሃለሁ።
ከ50,000 በላይ ሽምግልና አይጠይቁም።
ጭራሽ አይጠይቁም።
በ50 ብር ጥሎሽ በ50,000 ብር።
ኧረ በለው ጸጋ።
50 ብር አለ።
ስሚ እኔም እፈልጋለሁ እፈልጋለሁ።
ቆይ ምንድን ነው ንግድ ነው? የሆነ ገበያ ሄዳችሁ የሆነ እቃ ለመግዛት ምናምን እንዲህ ይሄኛው ተወዷል፣ በዚህ እዛ እንትና እኮ ይቀንሳል፣ እዛ ሄደህ ብትገዛ ታችኛው ገበያ ብትሄድ ይቀንሳል፣ እዚህ ይወደዳል ምናምን የምትለው ነገር። ይሄ ነገር ግን በጣም ይደብራል እኮ የምር። ይሄ ጥሎሽ አሁን አስባችሁ 300,000 ብር ይሄ ልጅ ጥሎሽ ከፍሎ ከዛ በኋላ ከልጅቷ ጋር በምን ሊኖሩ ነው? በወጣትነት ዘመኑ ያጠራቀሙን እንዳለ ለእናንተ ጥሎሽ ከሰጠ ይሄ ልጅ ከዛ በኋላ ከልጅቷ ጋር በምንድን ነው የሚኖረው? ኢትዮጵያ ውስጥ በጣም መስተካከል ያለበት ባህል ይሄ ነው። ይሄ ሁሉ ጥሎሽ 300,000 ብር።
ላሪቲ ባለፈው አንቺ ከሷን ስልክ ስጪኝ።
የማንን?
የሂሩትን ነው አይደለም? ባለፈው በዛ መንገድ No አይደለም።
የሳምራዊት? የማንን?
የሄለን ነው? ሄለን አይደለችም።
የሰላምን ነው።
አይደለም።
አስተያየቷ እንዴት ነው?
በእምነት አይደለችም። እንደውም ከላይ ቀይ ቲሸርት አድርጋ ከስር ጂንስ።
ቤቲ።
አዎ፣ የቤቲ ስልክ
Okay፣ ቤቲ ነው።
09 okay 47 እሺ 47 እሺ thank you አመሰግናለሁ። እሺ።
እስቲ የኔ ስልክ
09
ተው እሱን ተው።
42
40።
በቃ የሚስትህን ሳታውቅ ነው ዘለ የቤቲን ቁጥር ያወቅከው። Friend ተበላሽ ተበላሽ። በቃ እንጂ እንደዚህ ቦታ እኮ በጣም ጥንቃቄ ማድረግ አለብህ። ምን ሆነ ነው? ተጠንቀቁ፣ እብድ በዝቷል።
ምን እየሰራ ነው እዚህ? Hello፣ ምንድን ነው? አስተማሪ ነው ወይስ ዶክተር?
እኔ ታማሚ ነህ ብለውኝ ከአማኑኤል ሆስፒታል ነው የወጣሁት። ይሄ ዶክተሩ እኮ ነው፣ የዶክተሩ ነው። ይኸውልህ ጤነኛ መሆኔን ለማሳወቅ ብዬ ማለት ነው። ሁለት ዶክተር፣ አንድ ነርስና አንድ ዘበኛ ገድዬ ነው የወጣሁት።
አንተ?
አዎ፣ መንገድ ላይ ራሱ ጤነኛ መሆኔን ስጠይቃቸው ማለት ነው አይ ምናምን የሚሉኝ ሰዎች እየወጋችሁ ነው የመጣሁት። በጣም ቆይቻለሁ እኮ ከወጣሁ ቆይቻለሁ።
አይ
Already ወደ 2 ሰዓት ምናምን ይሆነኛል።
ቆይተሃል?
አዎ ቆይቻለሁ።
ቆይ፣ በጣም ቆየህ እኮ።
አዎ ጤነኛ ነኝ አይደለሁም?
ኧረ ነህ ነህ እኮ።
ጤነኛ ነኝ እርሶ ይመሰክራል።
እኔ እመሰክራለሁ። በዚህ ጋር ነው፣ በዚህ ጋር እኮ ነው። በዚህ ጋር እኮ ነው። ያማል ያማል እንዴ?
በዚህ ጋር ነው።
በዚህ ነው።
ያማል እንዴ?
ወይኔ እናቴ ድረሽ።
ኧረ ተበላቸው። ወይኔ እናቴ ድረሽ አላለም። Friend እዛው በዛው ትሸወዳለህ። እዛው በዛው እየነገረ ምን ሆነ ነው? በቃ rest in peace። ቻው። እሺ ደህና ሁን። እሺ ጉራጌው ጀለስ ቼቼንያ ሲሄድ
በዓለጌ ነውራም በዓለጌ።
እማ ስንት ነው?
700 ብር።
700 ብር? እዛ 500 ብር አንዴ የተባልኩት እቃ እቃ ነው። ምን ልዩነት አለው?
400 ብር አድርጌልሃለሁ።
ምንድን ነው 400? ምን ልዩነት አለው? እቃ እቃ ነው። 300 ብር ይመቻል። 300 ብር። ሄድኩ ሄድኩ
ሄድኩ ሄድኩ ሄድኩ።
ኣታ በዓለገ ህዝቢ ነውራም ብላሽ።
የኔ ቆንጆ፣ ሴት ልጅ በጣም ጥበበኛ ከመሆኗ የተነሳ ማለት ነው ባልሽን ሙሽራዋ አንቺን ደግሞ ሚዜዋ ልታረግሽ ትችላለች።
ኧረ
ስለዚህ አትፈታተኛት።
ኧረ ኧረ አናውቅም። በቃ እሺ፣ እዛው ጥበብ ከሆነ እዛው ተጠባበቡ ተጠባበቡ። እዛው ጥበብ ከሆነ ጥበባችሁን እዛው ያዙት ማለት ነው። ጥበባችሁን እዛው ተጠጣጠቡ።
ቶሎ
ኧረ አባ
አውጣ።
ምንድን ነው በቀን
አፍጥነው።
እንዴ?
በቃ ሌላ ምን
በዚህ በጠራራ ፀሐይ
ጃኬትም ያምራል። እስቲ አውጣው ጃኬት።
ኧረ አባ ብርድ ነው።
አፍጥነው።
ብርድ ነው አላለም።
ውይ እኔ ነው ወንድሜ።
ምን ነው?
አይዞ አይ ማንቼ እንካ አይዞ ወንድሜ፣ ይሄን ጊዜ ተባብረን እናልፋለን።
ኧረ መለሰለት።
እንካ ይሄንን። አይዞ ወንድሜ። ምን ልስጥህ? ምን ልሁንልህ? ምን ልስጥ? የማንቸስተር ደጋፊ ነህ?
በቃ እንደዚህ ይተጋገማሉ ምናምን ማለት ነው።
አንተም የማንቸስተር ደጋፊ
ወንድሜ አይዞ።
ወይኔ ማንቺ ትዋደዳላችሁ፣ ግን ፍቅራችሁ ያስቀናል። የምር ውጤት የመጣል የመውደቃችሁ ምናምን እንዳለ ሆኖ ፍቅራችሁ በጣም ያስቀናል፣ ደስ ይላል።
Guys፣ እኛ ሴቶች ግን ምን አይነት ችግር ቢኖርብን ነው ልክ ከ boyfriend ኦቻችን ጋር ወይ ምናምን ስንጣላ፣ ከተጣላን ከአንድ ወር ምናምን በኋላ እንዴ ግንባሩ ላይ ይሄን የሚያክል ኪንታሮት ነበረበት እንዴ የምንለው?
What?
Like እንዴ እንደዚህ ነበር እንዴ የሚያየው ይሄ ሰውዬ፣ ወይኔ እንዲህ ነበር እንዴ የሚስቀው፣ ወይኔ እንዲህ ቀልዱ እንደዚህ ነበረ፣ ወይኔ ምን ሆኜ ነው የሳኩት የምንለው ምንድን ነው እንዲህ የሚያደርገን? የምሬ ነው። ልክ ስንጣላ ይቺ ነገር ትወጣለች። በቃ ይታየናል፣ አይናችን ይገለጣል። ምንድን ነው? ምን ጉድ ነው? እኔ ግራ እየገባኝ እንዴ እግዚአብሔር እንደው ፈቅዶልን እግዚአብሔር ይመስገን ተጣላን እንጂ ማለት ነው። ባንጣላስ ኖሮ ያኔ የሚያክል ኪንታሮት ሳናይ ልንኖር ነበር።
አዎ ነው።
ይህንን እጅ እጅ የሚል ቀልድ እየሳቅንበት ልንኖር ነበር። እንዴት እንኖር ነበር? ወይ እግዚአብሔር፣ በጣም ይገርማል።
ቆይ ፍቅር እውር ነው የሚባለው ታዲያ ምኑ ላይ ነው? እንደዚህ እንደዚህ ነገሮችን ካየሽ እኮ ፍቅር እውር አይባልም። ታዲያ እንደዛ ከሆነ ያያል ነው የሚባለው። ወንዱም እንደዛ አይደል? ምንድን ነው እሱ? የምን ሴት ብቻ ነው? ወንዱም እኮ ከተለያየ ምናምን በኋላ እቺና ምንዋን ነበር የወደ ቀበሌ።
ሰላም ነው። መታወቂያ ለማውጣት ፈልጌ ነበረ።
እሺ፣ ጉርድ ፎቶና ፋይሎች ምናምን አሟልተሃል?
አዎ፣ ሁሉንም ፋይል አሟልቻለሁ፣ ይዣለሁ።
በቃ 9 ቁጥር ሂድና አናግራቸው፣ እዛ ይጨርሱልሃል።
እሺ፣ አመሰግናለሁ። ሰላም፣ ከ12 ቁጥር ልከኝ ነበር፣ መታወቂያ ለማውጣት ፈልጌ።
ይቅርታ፣ ለቁርስ መክሰስ ልወጣ ነው። 18 ቁጥር ሂድና አናግራቸው፣ እዛ ይጨርሱልሃል።
ለቁርስ መክሰስ።
ሰላም የኔ እህት፣ ከ9 ቁጥር ልከኝ ነበር፣ መታወቂያ ለማውጣት
እሺ፣ ይኸውልህ መሲ ሁለት ፓስቲ እያለችሽ ነው ብለህ ከሰራተኞች ካፌ ይዘህ ትመጣለህ። እሺ፣ ቶሎ በል።
እሺ፣ አሁን
አፍጥነው አፍጥነው፣ ቶሎ በል።
ሰላም ነው የኔ እህት፣ መሰረት እንዳለችሽ ሁለት ፓስቲ ላኪልኝ።
እቺ ደግሞ ወደ ዋና ክፍልም ሁሌ ላኩልኝ ትላለች። እንካ ይዘህ በቃ እንካ፣ ይኸው ውሰድ። ይኸውልህ በዛው ዳሽን ክፈይ በላት።
ይኸው መሲ ፓስቲውን አምጥቻለሁ።
እንዴ ሻዩ የት አለ? ሻይ ረስተህ ትመጣለህ? ምን አይነት ሰው ነህ? በእናትህ
በጣም ይቅርታ፣ በጣም ይቅርታ። አሁኑን አስተካክላለሁ። አሁኑን ይዤ እመጣለሁ። በጣም ይቅርታ።
እንደዚህ አይነት ነገር እንዳይደገም።
በጣም ይቅርታ፣ በጣም ይቅርታ።
አፍጥነው። እሺ።
ይቅርታ የኔ እህት፣ መሰረት እንዳለችሽ ሻይ ላኪልኝ።
እሺ፣ ስንት ማንኪያ ስኳር ላድርግበት ብለህ ጠይቃት ሂድ።
እሺ፣ አሁኑን ጠይቄ እመጣለሁ። እሺ መሲ፣ ልጅቷ እንዳለች ስንት ማንኪያ ስኳር ላድርግበት?
ምን እንደማያውቅ ይሰራታል። ሁለት ማንኪያ ስኳር ነው። እኔ ከዛ በላይ ሳደርግ አይተህ ታውቃለች?
እሺ መሲ እንዳለችሽ ለምን እንደማያንሰው ትሆኛለሽ? ሁለት ማንኪያ አድርጊበት።
ይኸውልህ ዕዳዋን እንድትከፍል ግን ንገራት። እሺ፣ ካሁን በኋላ ምግብ አልክልሽም በላት። ዕዳዋን መክፈል አለባት። ይኸውልህ ንገራት።
ይኸው መሲ ሻዩን አምጥቻለሁ። ኧረ እባክሽ መታወቂያ ለማውጣት ፈልጌ ነበር።
ነው እንዴ? 23 ቁጥር መሲ ነች የላከችን ብለህ ሂድ በቃ።
እሺ። ሰላም ነው የኔ ወንድም፣ መሰረት ነበር የላከችኝ መታወቂያ ለማውጣት ነበር።
ይኸውልህ እንደምትላት የኔና ያንቺ ነገር አብቅቶለታል፣ ጠጋ ጠጋ አትበይ በላት ሂድ። ምን አይነት ሆነች?
እሺ አሁን የላክሽኝ ሰውዬ እንዳለሽ ከአሁን በኋላ የኔና አንቺ ነገር አብቅቶላታል፣ ጠጋ ጠጋ አትበይ።
ምን አባቱ ነው ያለው? ሂድና አልቀረብህም አንተ ማትረባ በለው።
እሺ ወንድሜ፣ መሲ እንዳለች አልቀረብህም አንተ ማትረባ።
ሰውዬ ምን አዲስ የተቀጠርከው ተላላኪ አንተ ነህ?
አይ መታወቂያ ለማውጣት ፈልጌ ነበር።
በቃ ዛሬ ዘግተናል፣ ነገ ተመልሰና በቃ።
እሺ ነገ ስላልከኝ ራሱ በጣም አመሰግናለሁ። በጣም ነው የማመሰግነው። አከብርሃለሁ። በጣም አመሰግናለሁ።
ችግር የለውም ውጣ በቃ።
እሺ አመሰግናለሁ። አመሰግናለሁ። እሺ
ይሄን ሁሉ ተመላልሰህ ነገ ብሎ ታመሰግነው። ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የምር ከቀበሌ የገላገለን ማን ነው? አሁን ከቀበሌ ጋር ቢገናኘው ያለው national ID ሲሆን ምንም በመታወቂያ ጉዳይ ከቀበሌ አትገናኝም። ቻው ቀበሌ፣ ደህና ሁኚ ቀበሌ።
አዲስ ፍቅረኛ ስትይዙ ለኛ አይደለም ይዛችሁ ሄዳችሁ ለቤተሰቦቻችሁ አስተዋውቁ። እዚህ መታችሁ አታላዝኑብን፣ አተጃጃሉብን። እንደ እኛ እዚህ support የምናደርገው break up ነው።
What? ማለት
አይዞህ አንተ
በቃ ግልጽ ወጣ ማለት ነው። Social media ላይ ወጣና የሰው አይን ውስጥ የገባው ፍቅር በጣም risk ውስጥ ነው። በቃ የመሳካት እድሉ እኔ እንጃ በጣም እንደውም negative ውስጥ ምናምን የሚገባ ይመስለኛል አንዳንዴ ሳስበው።
ሰላም ነው ጋሼ፣ እንዴት ነው?
ሰላም ነው።
አለን አለን። የሆነች ነገር ላስቸግሩን ነበር። ኪሴ በጣም ኧረ ጋሼ ልመና አይደለም፣ እኔ በራሴ ሰርቼ ማግኘት የምፈልግ ሰው ነኝ። እቺን AirPod እኮ በቅናሽ ትሸጥሎ ብዬ ነው። በእናትህ በጣም ስለቸገረኝ ነው ጋሼ።
አይ እኔ እንደዚህ አይነት
ኧረ ጋሼ በእናትህ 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 ጋሼ በእናትህ እኔ እሺ ካላሉኝ አልነሳም።
እኔ አልፈልግም። እኔ አልፈልግም።
እሺ ካላሉኝ አልነሳም።
ኧረ ወይ እሺ ተነስ።
እኔ እሺ ካላሉኝ አልነሳም ጭራሽ።
እሺ ሊያው
ይኸው ጋሼ በጣም ጸዴ AirPod ነው። ከሳምንት በፊት ነው የገዛሁት። እንደውም ለየት የሚያደርገው ነገር ምንድን ነው መሰለህ? የእነ እንትናን ዘፈን እንትን አይልም፣ አይከፍትልዎትም።
የእነማንን?
ያ ይኸው ሞክሩ።
የተበጠሰ ምን ይሰራልኛል እንዴ? ጭራሽ
የተበጠሰ አይደለም AirPod ነው እኮ በብሉቱዝ ነው የሚሰራው። አያውቁም እንዴ?
አይ እንደዚህ አይነት ነገር አልፈልግም።
ጋሼ በብሉቱዝ እኮ ነው የሚሰራው። AirPod አያውቁም እንዴ? የተበጠሰ ምናምን የሚሉት።
ሂድ እዛ ነው ልትሸውደኝ ነው እንዴ?
ኧረ ጋሼ ምን ሆኖ ነው እንዴ?
እዚህ ሰፈር እንዳለ ዞር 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 በል ዞር በል።
እናቶት። ኧረ ወደዛ
ኧረ ልትሸውዳቸው ጭራሽ ነው የማይረዱ። በቃ ጭራሽ ትላልቅ ሰዎች ምናምን እንደዚህ መቼ የማይረዱ በቃ ልትሸውዳቸው ልትሰርቃቸው ምናምን ነው ይመስላቸው። ግን የስድቧን ነገር
ከመሬት ተነስታችሁ የምታኮርፉ እንዲሁም ደግሞ የምትዘጉ ሰዎች ጸባያችሁ እንዲና እንዲህ የሚቀያየር ለእናንተ የማይታወቃችሁም ይመስለኛል። እና ይሄ የጋንጩር መንፈስ ነውና ወግቼዋለሁ። አዎ ወግቼዋለሁ። አሜን በሉ።
ምንድነው ጋንጩር? ጋንጩር ለሰው ሳትናገሩ ዝም ብላችሁ ሰውን የምትዘጉ ጸባያችሁ ወደዛ እንደዚህ የሚገለባበጥ ሰዎች የጋንጩር መንፈስ አለባችሁ፣ ተወቅቶላችኋል።
እንግዲህ ብዙ መጸዳጃ ቤቶችንም ብንገነባ ግንብ ስር የሚሸኑ ወንዶችን ግን ማስቆም አልቻልንም። የገንዘብ ቅጣቱ እንኳን ምንም እያሻሻላችሁ አይደለም። ስለዚህ አዲስ አይነት የቅጣት አሰራር ጀምረን
አቤት አቤት አቤት!
አንተ እዚህ ነው እየተናገርኩ ትሸናለህ።
እናንተ አይደለ?
ኧረ ወጥሮኝ እኮ ነው። ኧረ እባክሽ ልቀቂው።
ግንብ ስራት ማለት አማርኛ አይደለ?
ኧረ ልቀቂኝ፣ ወጥሮኝ ነው።
ለምን ስፍር አትፈነዳም? ዘርጋው።
ኧረ በፈጠረሽ ሰመር በሰመር አረግሽ።
ወሬውን ትተህ ከንዳው።
ኧረ እንደውም ከፈለግሽ ውሰጂው።
ና ና ብያለሁ።
ጭራሽ ቆርጦላት ሰጠ። ወይ እናንተ የተመታችሁ። ከመኪናው ነዳጁ
አንቺ መኪና ተሰረቀ።
የምርህን ነው?
አዎ ወሰዱት።
ነዳጅ እኮ ዛሬ ነው full ያደረኩት።
እ?
Full ያደረኩት ዛሬ ነው ነዳጅ።
ማለት
ነዳጁ አሳስሮ ነዳጅ። በእርግጥ ሰሞኑን ያለውን ስለ ነዳጅ ያለውን ነገር ታውቃላችሁ ሁላችሁ። ነዳጅ በጣም ተወዷል። ህዝቤ በታክሲ ምናምን የለም፣ በእግሯ ምናምን እየሄዱ ነው።